ሰላም ሰላም የሚፍታህ አህመድ የ YouTube channel ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ? በያላችሁበት ሁላችሁም ሰላማችሁ ይብዛ እያልኩኝ ዛሬ ይዤላችሁ የቀረብኩት ስለ አንድ ታታሪ የፈጠራ ስራ የሚሰራ ልጅ እና እንዲሁም የሚሰራው የፈጠራ ስራ እና አሰራሩ እንዴት እንደሆነ ይዤ ወደ እናንተ ቀርቤያለሁ። ቤተሰብ ያልሆናችሁ ሚፍታህ አህመድ YouTube channel ን subscribe በማድረግ ቤተሰብ መሆን ትችላላችሁ። ቪዲዮን like፣ share እና comment በማድረግ አጋርነታችሁን አሳዩን። እሺ ኢብራሂም፣ እስኪ ይህን የፈጠራ ስራ ስትሰራ ነው ያገኘሁና ይህን የፈጠራ ስራ ለመስራት ምን አነሳሳ?
እሺ፣ ያው ይህን የፈጠራ ስራ ለመስራት አንዳንድ የ promotion ስራዎችን ማለት በማታ ብርሃን እንዲበሩ፣ ቀን ቀን ጽሁፍ ማታ ማታ ብርሃናቸው እንዲታይ በ LED አማካኝነት እሱን ለመስራት፣ ያ ደግሞ አንድ ሰው የራሱን ቢዝነስ በቀላሉ በማታ ማታ ብርሃን በሚታይ መልኩ ማግኘት እንዲችል፣ ማንበብ ሰውን መረዳት እንዲችል ለማድረግ ነው። ዋና ዓላማው ያ ነው።
እሺ ተመልካቾቻችን፣ ያው እንደሰማችሁት ኢብራሂም የጀመረው የፈጠራ ስራ ልክ አሁን ማየት እንደጀመራችሁት ነው። አሰራሩ እንዴት እንደሆነ ቀጥታ ከሱ አንደበት እያየን እየሰማን ሄዳለን ማለት ነው። እስቲ ኢብሬ፣ በአንደበትህ በቃላት እየገለጽክ የምትሰራቸውን ስራ ብታሳየን።
እሺ፣ እንግዲህ እየተመለከትከው እንዳለው የሰራሁት ያለሁት አሁን መጀመሪያ sticker ላይ እየተጠቀምኩ ያለሁት MDF ስለሆነ ዝናብ እንዳያበሰብሰው sticker ኡን ምልክት ነው። የምታያት እቃ LED ትባላለች። እስከ 5 ቮልት direct የምትወስድ ነች። እሷን በ series መንገድ ከጎን የምታያት እየነካኋት ያለኋት እቃ resistor ትባላለች። 1K resistor። እሷን በመጠቀም ብዙ በ parallel 12 ቮልት በ series 12 ቮልት ስለሆነ የምጠቀመው ብዙ እነሱን በብዛት እስከ 8 ፍሬ ያክል ብንጠቀም ይመከራል። እነሱን እጽፋለሁ። የደረደርኩትን የምታየው እንግዲህ አሁን አላሚን ኮምፒውተር የሚል የ promotion ስራ ስራልኝ ተብዬ ነው። ያንን ስራ በምታየው መልኩ እየደረደርኩ ነው። በመቀጠል የመበየድ ስራ አለ ማለት ነው። ከእነሱን ደርድሬ ከጨረስኩ በኋላ sticker የማልበስ ስራና የመበየድ ስራ አለ። እሺ፣ በመቀጠል እንግዲህ እንደምትመለከተው ከወዳደቁ እቃዎች፣ አንዳንድ የወዳደቁ እቃዎች resistor የመሳሰሉትን እነሱን የወዳደቁ እቃዎች እየተጠቀምኩ ነው መስራት ያዝኩት። እንደምትመለከታቸው አንዳንድ K resistor ማለት ነው የምጠቀማቸው። ብዛታቸው ከ8 ያላነሰ ቢሆን ይመከራል። የሚገጠሙት minus minus የሆነ LED እግር ላይ LED ብዙ አይነት type። እሺ፣ ከዛ በመቀጠል ቅድም በሳስቸው በነበረው ቦታ ላይ LED ዎችን መቅበርና እግሮቹን የማስተኛት፣ ለብየዳ በሚያመች መልኩ እግራቸውን በማጠጋጋትና በማስተኛት ስራ እንቀጥላለን። እሺ፣ ካስተኛን በኋላ የተራራቁ እግሮችን ለመበየድ በሚያመቸን መልኩ jumper wire ኦች እንጠቀማለን ማለት ነው። እንግዲህ እንደምትመለከተው የተራራቀብኝን ቦታ jumper wire እየተጠቀምን እነሱን እግሮቹ እንዲነካኩልን፣ ምክንያቱም እየሰራሁ ያለሁት አሁን series የሚባለውን አይነት አገጣጠም ስለሆነ አንድ እግር ከአንድ እግር ጋር ነው፣ plus ከ minus plus ከ minus ስለሆነ የሚገናኘው፣ ያንን እግር ለማገናኘት እንዲያመቸኝ የተራራቀውን ከብይድ ከሽንቁር የራቀውን ቦታ በገመድ በ jumper wire እጠቀማለሁ ማለት ነው። እየተመለከትክ እንዳለው
ያው እንዲገናኝ ማለት ነው ሙሉ በሙሉ።
እንዲገናኝ፣ እግሮቹ ሙሉ በሙሉ ተነካክቶ power ማለፍ እንዲችል እያየህ ባለው መልኩ አገናኛቸዋለሁ ማለት ነው። ከዛ የመበየድ ስራ ይቀጥላል ማለት ነው። በዛ ላይ እየተመለከት እንዳለው እያገናኘሁ እየበየድኩ ነው። ቅድም እየበየድን በነበረው መልኩ እንግዲህ ሙሉ positive ከ negative የሚለውን የ series መንገድ፣ እሺ፣ አሁን እየነካው ያለው ያሳየው negative part ኡ ነው። Negative part ኡ power የሚገባበት ማለት ነው። አሁን በዚህ በጥግ በኩል ያለው ደግሞ፣ በዚህኛው በዳር በኩል ያለው የ positive የ power የሚያገኝበት ቦታ ነው። አሁን በእጄ ያዝኩት ቦታ እሱ positive part ኡ የሚገባበት ቦታ ነው። አሁን የማደርገው ቀጥታ ከ power ኡ ጋር መብራት በመሰካት፣ መብራት ለመሰካት ያመቻቸው ነው። እንግዲህ እንደምታየው መብራት በመሰካት power ይሰጠኛል አይሰጠኝም፣ light ይሰጣል አይሰጠውም የሚለውን፣ የትኛው እግር ተገናኝቷል የትኛው እግር አልተገናኘውም የሚለውን ነገር በሙከራ test አደርጋለሁ ማለት ነው። በተግባር በእይታ ጨርሻለሁ። ቀጥታ ወደ ስራው ይሰራል አይሰራም ወደሚለው ስራ እንገባለን ማለት ነው።
እሺ፣ እንግዲህ አሁን ባየኸው መልኩ light ሰጥቶኛል ማለት ነው። የምፈልገውን አይነት ብርሃን አውጥቶልኛል። ብዙ አይነት ፕሮግራም አለው። ስምንት አይነት ፕሮግራም አለው። ይሄንኛው ለምሳሌ አሁን የያዝኩት ኮምፒውተር የሚለውን ጽሁፍ ብቻ ነው። አላሚን የሚለው ጽሁፍ አለ። ይሄ test ነው አሁን እያደረግኩ ያለሁት ማለት ነው። የትኛው አይን ይበራል፣ የትኛው አይበራም። ምናልባት እንደ ድንገት አንዳንዴ አንድ ነገር ሊዘለል ስለሚችል ያንን ነገር ለማየት ነው። አሁን እንደበራልኝ ስላረጋገጥኩኝ የሚቀረኝ sticker ማልበስ ስራ ነው ማለት ነው። እሺ፣ አሁን እንግዲህ ቅድም የበየድኩትን ከ series መንገድ positive ከ negative የሚለው መንገድ አሁን እንዳየነው እንደተገናኘው ጽሁፉን ራሱ ጽፎ ያስቀምጣል። በጀርባውን ጽሁፍ ይሰጠናል ማለት ነው። ነገር ግን ይሄ part power ያለው part ስለሆነ ከጀርባ ሙሉ በሙሉ በ sticker ወይ በሆነ ነገር እንሸፍነዋለን። አሁን እንደምትመለከቱት ቅድም check ስላደረግኩኝ በ sticker ሸፍኛለሁ። የሚቀረው check ማድረግ ነው። በ sticker ከሸፈንኩ በኋላ check የማድረግ ስራ ነው። Check የማድረግ ስራ አሁን ባየኸው መልኩ ተሳክቷል። አሁን የሚቀረው ቀጥታ ባለቤቱ ጋር ወስጄ የስራ ቦታው ላይ የመግጠም ስራ ብቻ ነው ማለት ነው የሚቀረኝ።
እስቲ ሽብሬ፣ ይሄንን ስራህን እያየን ነው። በጣም አሪፍ ነው፣ የሚደነቅና የሚበረታታ ነው። ግን ሌላ አይነት የፈጠራ ስራ ለመስራት ያሰብከው ምናምን ነገር ይኖርሃል?
እሺ፣ እንግዲህ የፈጠራ ስራ ከዚህ በፊት የሰራኋቸውም አሉ። ለቀጣይ በፕሮጀክት መልኩ ስዬ ያስቀመጥኳቸውም ልሰራቸው የምፈልጋቸው ብዙ ስራዎች አሉ። ሰርቼ ያስቀመጥኩት ለምሳሌ የ home security አለ። Home security ማለት በሞባይል system አንድን ቤት ከሌባ ያለምንም ዘበኛ በስልካችን ብቻ እንዴት መጠበቅ የምንችል የሚለውን ፕሮግራም ያ የተሰራ ፕሮግራም አለ። በጣም በዋጋም ቅናሽ የሆነ ቤትንም በአሪፍ መልኩ በአስተማማኝ በሆነ መልኩ መጠበቅ የሚችል በጣም አሪፍ ቴክኖሎጂ ስራ አለ። በመቀጠልም ደግሞ በጣም ብዙ ብዙ የሆኑ ለመስራት ያሰብኳቸው ስራዎች አሉ። ለምሳሌ የባጃጅ በምትመለከቷቸው አይነቶች የባጃጅ stop የሚሉ የፍሬን light ኦች፣ የተለያዩ ቅርጻ ቅርጾች ብቻ ሹፌሮች በሚፈልጉት መልኩ ጽሁፍ ከፍላጎት ከነሱ ጽሁፍ የመጻፍ ችሎታው እኛ ጋር አለ፣ እኛ እንሰራዋለን ማለት ነው። ሌላው ደግሞ የባጃጅ speaker ኦች የተለያዩ ባለ 8 ohm ኦች፣ ባለ 16 ohm ኦች፣ ባለ 32 ohm ኦች በፈለጉት base ባላቸው በ light ም ጭምር ማለት ነው፣ በ base የሚሰሩ light ም ጭምር ሰርቼ የማቅረብ ፍላጎት አለኝ። እነዚህ ወደፊት የመስራት ፍላጎት ያለኝ ነው፣ በትዕዛዝ መልኩ ማለት ነው። የ home security ግን ተሰርቶ የተቀመጠ አለ፣ ቀጥታ ለሽያጭ መቅረብ የሚችል ማለት ነው።
እሺ፣ እስኪ ኢብራሂም፣ ይህን ስራ ስትሰራ እንቅፋት የሆነብህ ወይም ደግሞ ያስቸገረህ ነገር ወይም ገጠመኝ ነገር ይኖርሃል? ገጥሞህስ ከሆነ እንዴት አድርገህ እየቀረፍክ ነው ስራህን እያስኬድክ ያለኸው?
እሺ፣ እንግዲህ አሪፍ ጥያቄ ነው። ያጋጠመኝ እንቅፋት የእቃ አቅርቦት እጥረት በጣም አለ። ማለት እኔ ካለሁበት ከኬሚሴ ከተማ እቃ አቅርቦት የለም። ይሄ ለምሳሌ የምትመለከታቸውን LED ዎች ራሱ ለመግዛት ወይ ደሴ ወይ አዲስ አበባ መሄድ ይጠበቅብሃል። ያ ማለት ያልፈለግከው ወጪ ማለት ነው። ለትራንስፖርት ሙሉ ወጪ መውጣት ካለበት በላይ የትራንስፖርት ታወጣለህ። ያ ነገር ደግሞ ስራን ያስቸግራል። የ5 ብር እቃ ለመግዛት እስከ አዲስ አበባ ድረስ የምንሄድበት ሁኔታ አለ ማለት ነው። ያ ማለት cost ን በጣም ያበዛል። እነዚህ ነገሮች ቢቀረፉና እስካሁን እኔ እየሰራሁ ያለሁት እቃ አቅርቦት በጣም ችግር ስላለ ሰዎችን በመላክ እንደዚህ አይነት መልኩ ነው እየሰራሁ ያለሁት አንዳንድ የምሰራውን። ለእኔ ግን የበለጠ ውጤታማ ሊያደርገኝ የሚችለው እቃ አቅርቦት እኛ አካባቢ ላይ ቢኖርልን በጣም ለሌሎችም ለእኔም ለሌሎችም የተሻለ እድል ይሆናል ብዬ አስባለሁ።
እና እቃው እንደ ፍላጎት ባለማግኘትህ ስራህንም ወደኋላ ሊጎትት ይችላል፣ ለተጨማሪ ወጪም ሊዳርግህ ይችላል ማለት ነው።
በጣም በጣም ከሚታሰበው በላይ እንደዛ አይነት ሁኔታ ነው የሚፈጥረው። ምክንያቱም እነዚህ የምትመለከታቸው LED ዎች ራሱ ብናነሳ ዋጋቸው ከ10 ብር ያልዘለለ ነው የአንዷ ፍሬ ሂሳብ ማለት ነው። ያ ነገር ግን እቺን ወይ 5 ወይ 10 ፍሬ ለመግዛት 500 600 ትራንስፖርት ታወጣለህ። ያ ማለት ከኔ ለሚጠቀሙ ደንበኞችም ለእኔም አላስፈላጊ ወጪ ነው ማለት ነው የሚፈጥረው።
እሺ ቤተሰቦቻችን፣ ኢብራሂምን እንደተከታተልነው የሚገርምና በጣም የሚደነቅ ስራ ነው እየሰራ ያለው። እኛም በርታ እንለዋለን። በተቻለ መጠን ሁላችንም ባለባጃጆችም ሆነ ሌሎች ባለሱቆች ኢብራሂም ጋር በመደወል ወይም አስፈላጊ ከሆነ በቦታው በመገኘት የፈለግነውን ማዘዝ እንችላለን። በተረፈ በቻልነው መጠን ይህንን ልጅ ብናበረታታው ሌላም ነገር ሊፈጥር ይችላል። ልክ እዚህ ላይ እንደምታዩት ባጃጅ ላይ የሚደረጉ የተለያዩ የባጃጅ ጌጣጌጦች እና የሱቆችንም ስለሚሰራ እንደ ፍላጎቶ ማዘዝ ይችላሉ። ሰላም።